እንዴት ናችሁ ብያለው audience ኦች። I think this week በተወሰነ መንገድ ስለ capital market እናወራለን ብለናል። ምናልባት የ last week approach ኡ ተመችቶኛል ብዬ አስባለሁ። ምንድነው ብዙውን ጊዜ ለጥያቄ ነበር ሰፋ ያለን ጊዜ የሰጠ ነው እና አንድ ሁለት ሀሳቦችን እናንሳና እሱ ላይ ሀሳብ እንወርውርና ከዛ audience ኡ ጥያቄ ቢያነሳና somehow በዛ ላይ ብንሄድበት ብዬ እላለሁ። አንዱ እሱ ነው። ሁለተኛው የ other topic ኡ last week እናነሳዋለን ብለን ምንም ያልነካ ነው አንድ ጉዳይ አለ። Briefly እሱ ላይ አንድ ሀሳብ forward ላድርግ እና ከዛ በኋላ ወደ ዛሬው ርዕስ የተወሰነ ሀሳብ forward አድርጌ ሰዎችን እናስገባለን። ለእኔ አሚን ካለ ታስገባዋለህ ቢኒ፣ ሌላው እቁብ ቤት የሚል ሰው ታስገባለህ። ማጣቸው እቁብ ቤትን አውቀዋለሁ፣ በጣም strong guy ነው። So የተወሰነ ሀሳቦች ሊሰጠን ይችላል። Last time እንግዲህ ባለፉት ሳምንታት ስናደርግ የነበረው የ banking area ን ነው እየዳሰስን ያለ ነው። ሰፊ ነው፣ እንመጣበታለን። Microfinance ንም እናካትታለን። ምክንያቱም በኢትዮጵያ ውስጥ የ banking ስርዓቱ የራሱ የሆነ ኮድ አለው፣ ከዚህ በፊት እንዳልኩት ማለት ነው። አንዴ የማስታውሰው ወደ ቲክቶክ platform ከመምጣቴ በፊት ስለ ሰዎች እንዴት ያላቸውን cash ተጠቅመው ዶላር ተጠቅመው በፊት ዶላሩ ሳይቀየር በፊት ባለው ለውጥ ምን ያህል benefit እንደሚያደርጉ አንድ መድረክ ላይ አውርቼ ነበር እና እንደውም ብዙ ሰው ማለት እንትን wrong ስህተት ያለው መረጃ የሰጠው ሲመስል በጣም ገርሞኝ ነበር በጊዜው። ምክንያቱም okay እንዲህ አይነት ነገር ለካ በጣም ጥቂት ሰው ነው የሚያውቀው፣ በጣም ጥቂት ሰው ነው የሚጠቀመው። ያ ማለት ምንድን ነው ቢኒ፣ በበፊቱ ጊዜ black ላይ 100 ምናምን ብር ሆኖ ዶላር ባንክ ላይ 50 ምናምን ብር በነበረበት ሰዓት ሰዎች ብራቸውን አስይዘው ዶላር ወስደው ከዶላሩ benefit ያደረጉ ነበር። ድጋሜ ደግሞ ሲያዙትን ያስገቡትን ብር ወደሆነ facility ይወስዱት ነበር። ብቻ የተለያዩ አሰራሮች banking ላይ አሉና a little bit ሲገርመኝ ነበረ አንዳንድ reaction ኦችን እያየው ሰው ኧረ እንዲህ ምናምን ምናምን ሲል okay ለካ ብዙ ማይታወቅ ነገር አለ ወደሚለው conclusion ይወስዳል። አንዳንዴ በአካባቢ ላይ ያሉ ነገሮች እንታይና ሁሉም እንደዛ ይመስልሃል። So banking እና ፋይናንስ ዘርፉን በደንብ ረገጥ አድርገን እንገባበታለን ብዬ ነው ያሰብኩትኝ። ስለ OD ም አንድ የተወሰነ ነገር ብዬ ነበር። ከዛ ጋር ተያይዞ የሚነሱ ጥያቄዎች ምናምን ሳያቸው እዛ አካባቢ ላይ በደንብ መፈተሽ ያለበት ብዙ የሚጠቅም ነገር ያለ ይመስለኛል። So የመጨረሻው የምናነሳው ምንድን ነው? አሁን ላይ እንግዲህ ሁሉም ባንኮች share ይሸጣሉ፣ share ግዙኝ ይላሉ። ይሄ በተለይ በተለይ የኢትዮጵያ ብሔራዊ ባንክ እያንዳንዱ ባንክ minimum capital ኡ 5 ቢሊዮን መሆን አለበት ብሎ ጊዜ ገደብ ሰጥቶ ነበር። ያ ጊዜ ገደብ next year ይጠናቀቃል። አብዛኞቹ ባንኮች ማለት ነው። እነኚህ በቅርብ የተቋቋሙ ባንኮች ብዙዎቹ ያንን የ capital threshold ስላልሞሉ share ወደ መሸጥ የሄዱበት ሁኔታ አለ። ትልልቆቹም መጪው ጊዜ ትንሽ ፈተና ያለበት ስለሆነ ካፒታልን ጠንከር አድርጎ መስራት ስለሚጠይቅ capital mobilize ለማድረግ ሂደቶች አሉ እና ሰዎችም ይጠይቁኛል፣ እንደ የባንክ share ብገዛ እንዲህ ነው እንዲያ ነው የሚባል ነገር አለ። So ሰዎች offer ስለመጣልን ብቻ፣ አሁንም ደግሜ እለዋለሁ፣ የቃላቶች ስላመሩ፣ ማስታወቂያዎች ስላመሩ መሸወድ አለብን መግዛት አለብን ብዬ አላምንም። አንድን ነገር ደጋግመን መጠየቅ አለብን። በደንብ በደንብ ደጋግመን መጠየቅ አለብን። እንደውም አሁን አሁን እሱ ነገር እየጎላብኝ እየመጣ ነው። ማለት promotion፣ ማስታወቂያ፣ ምንም አይነት ማስታወቂያ ልታስነግሩ ትችላላችሁ፣ ልታሰሩ ትችላላችሁ። እናንተ እንደ buyer እና እንደ investor ግን ለፍታችሁ ያመጣችሁትን ብር ስታወጡ ስናወጣ መሰረታዊ ጥያቄዎችን መጠየቅ መቻል አለብን። Share ግዛ ስትባል ስትባይ፣ የሆነ ነገር ግዛ ስትባል ስትባይ፣ ለፍተህ ያመጣኸውን ብር፣ ሮጠህ ያመጣኸውን ብር ዝም ብለህ መስጠት የለብም፣ በማስታወቂያ የመጣ ማለት ነው። In similar fashion ልክ እንዲህ አይነት የ share ግዢ ጥያቄዎችና ማስታወቂያዎችም ሲመጡ በውስጥ እንደሚመጣልኝ ጥያቄ ለሰው ምለው ባንኮቹ share የሚሸጡት ባንኮችን performance ኣቸው ምን ይመስላል የሚለውን ነገር ማየት ማስተንተን ይፈልጋል። ለዛ ደግሞ አሁን ላይ ያሉ platform ኦችም አሉ። ምናልባት የሆነ ጊዜ አስፈላጊ ከሆነ summarize አድርገን እናሳውቃለን። So መሰረታዊ የሆነው ነገር ምንድን ነው? ባንክ ላይ invest ማድረግ ስንፈልግ ባንኮቹ መጀመሪያ በሁለት ይከፈላሉ። አሁን ኢትዮጵያ ውስጥ ያሉ ባንኮች commercial bank የሚባሉት conventional commercial ባንኮች እና interest free commercial ባንኮች ማለት ነው። So conventional commercial ባንኮች የምንላቸው እንግዲህ በርካታ ናቸው። ወደ I think ካልተሳሳትኩኝ ወደ 28 አካባቢ ያሉ፣ full fledged IFB የምንላቸው ደግሞ አራት ባንኮች አሉ። So in general share ስንገዛ basically መጠየቅ ያለብን ጥያቄ ምንድን ነው? ባንኮቹ ምን አይነት performance ላይ ነው ያሉት የሚለው ነው። ከዚህ አንጻር አንዱና major indicator ኡ ምን ያህል ትርፋማ ናቸው፣ በየአመቱ how much profitable they are፣ በየአመቱ የሚያመጡት ትርፍ ካላቸው ካፒታል አንጻር ምን ይመስላል የሚለውን ነገር ማየት ያስፈልጋል። አንድ axion.et የሚል website ላይ summarize ተደርጎ የወጣ data አለ፣ which እኔ ጋ ካለው data ም ተቀራራቢ እና ተመሳሳይ ስለሆነ እሱን ብታዩት recommend አደርጋለሁ። አሁን ላይ ካሉ ባንኮች top ስድስት ብለን ብናወጣ፣ top ስድስት ብዬ ያልኩት ትርፋቸው ከ2 ቢሊየን ያለፉ ማለት ነው። ስድስት ባንኮችን ብናወጣ አዋሽ፣ ዳሸን፣ አቢሲኒያ፣ ኮኦፕሬቲቭ ባንክ፣ ህብረት ባንክ እና ዘመን ባንክ እነኚህ top ባንኮች ናቸው። አሁን ላይ በ profitability top ባንኮች ናቸው። ምናልባት በ rank በትርፋቸው እንውሰድ ካልን አዋሽ ባንክ ዘንድሮ ያተረፈውን ትርፍ ብታዩት 10.8 ቢሊዮን ብር አትርፈዋል አዋሽ ባንክ። ከአዋሽ ባንክ በመቀጠል ዳሸን ባንክ ነው። ዳሸን ባንክ 6.36 ቢሊዮን ብር አትርፈዋል። ከዛ በመቀጠል አቢሲኒያ ነው። አቢሲኒያ ወደ 5.28 ቢሊዮን ብር አትርፏል። ከዛ በመቀጠል አራተኛ ዘመን ባንክ ነው። ዘመን ባንክ ወደ 3.31 ቢሊዮን ብር አትርፏል። ህብረት 3.08 ቢሊዮን አትርፏል። ኩፕ 2.25 ቢሊዮን ብር አትርፏል። So ኢትዮጵያ ውስጥ ያሉ ባንኮች in terms of profitability top six ካልን እነኚህ ስድስት ባንኮች ናቸው። እነኚህ ስድስት ባንኮች እንግዲህ በጣም አትራፊ ከሆኑ የተሻለ ምንድን ነው፣ እኛ invest ስናደርግ share ስንገዛ የተለያየ ዓላማ ይኖረናል። አንዱ invest ያደረግነው ብር የተሻለ dividend በየአመቱ እንዲሰጠን ነው። Invest ባደረግነው ልክ ማግኘት የምንፈልገው ብር አለ። ሁለተኛ ደግሞ ወደፊት ደግሞ share ኡን ልሽጥ ብዬ ብል ዛሬ ላይ 1,000 ብር የገዛሁት share ነገ ስንት ይሸጣል የሚለው is very much important። So ሁለቱ into consideration መካተት አለበት ማለት ነው። ያንን በምናደርግበት ሰዓት እነኚህ ስድስት ባንኮች የተሻለ perform የሚያደርጉ ባንኮች እንደሆኑ በዚሁ I think ማሳየት እፈልጋለሁ። ከዚህ አንጻር next ደግሞ ምናልባት እነኚህ ባንኮች earning per share ኣቸው ምን ይመስላል ብለን ብንል አጠቃላይ generally speaking አሁን ላይ ዘንድሮ በተለይ የሁሉም ባንኮች earning per share በአንድ share የሚያመጡት ገቢ ቀንሷል። In general almost የሁሉም የ top ኦቹም። ለምን ብለን ካልን እነኚህ ባንኮች ካፒታል ለመጪው ጊዜ በጣም important ስለሆነ፣ አስፈላጊ ስለሆነ ሁሉም ካፒታላቸውን እየጨመሩ ነው። ካፒታል በጨመርን ቁጥር ምን ማለት መሰላችሁ? በጣም ቀለል ባለ ቋንቋ ለማስረዳት ለምሳሌ አንድ ባንክ እንበልና 1 ቢሊዮን ብር ካፒታል ነበረው። ወይም 1 ቢሊዮን ብር ካፒታል ማለት፣ በደንብ ተከተሉኝ፣ ቁጥር ስለሆነ እንዳላወሳስብባችሁ ቀለል አድርጌ ልንገራችሁ። 1 ቢሊዮን ብር ካፒታል ያለው ባለ 1,000 ብር ዋጋ አንዷ share የምንላት ባለ 1,000 ብር ዋጋ ያለው ከሆነ 1 ቢሊዮን ብር ካፒታል ያለው ባንክ 1 ሚሊዮን share አለው ማለት ነው። አጠቃላይ 1 ሚሊዮን share ኦች አሉ። የአንዷ share ዋጋ 1,000 ብር ናት። So 1 ቢሊዮን ብር ካፒታል ይሆናል። ይሄ ባንክ አምና እንበልና 1 ቢሊዮን ብር ቢያተርፍ፣ በደንብ ተከተሉኝ። 1 ቢሊዮን ብር ቢያተርፍ አጠቃላይ ያሉት share ኦች፣ ገበያ ላይ ያሉት share ኦች 1 ሚሊዮን share ኦች ስለሆኑ 1 ቢሊዮን ለ1 ሚሊዮን ስታካፍሉ 1,000 ብር per share አትርፈዋል ብላችሁ ትላላችሁ። So 1 ቢሊዮን ካተረፈ እያንዳንዱ 1 ሚሊዮን share ከሆነ ገበያ ላይ ያለ በእያንዳንዷ share ልክ የተተረፈው ትርፍ 1,000 ብር ይሆናል ትላላችሁ። ለምሳሌ ይሄ ባንክ ካፒታሌን አሳድጌ ራሴን ላጠናክር ብሎ ዘንድሮ 1 ቢሊዮን የነበር 1 ሚሊዮን share ኦቹን ተጨማሪ 1 ሚሊዮን share ሸጠና 2 ሚሊዮን share አደረገው። ትርፉ ደግሞ ተመሳሳይ ልክ እንደ አምናው 1 ቢሊዮን ብር አተረፈ። እኩል ማለት ነው። አምና 1 ቢሊዮን አትርፏል፣ ዘንድሮ 1 ቢሊዮን አትርፏል። የ share ኦቹ ብዛት ግን ጨመሩ። ምክንያቱም ካፒታል ተጨማሪ share ሰብስቤ ካፒታል ሰብስቤ ህንፃ ገነባለው፣ ቴክኖሎጂ አዘምናለው፣ እንዲህ እንዲያ ይላል ማለት ነው። በተመሳሳይ አመት የተተረፈውን 1 ቢሊዮን ለ2 ሚሊዮን share ኦች ስታካፍሉት በእያንዳንዱ share የተገኘው ትርፍ 500 ብር ይሆናል ማለት ነው። አያችሁት? እኩል ነው ትርፉ። አምናና ዘንድሮ ትርፉ እኩል ነው። ግን earning per share በእያንዳንዱ share የሚገኘው ገንዘብ ግን ይቀንሳል። ምክንያቱም ካፒታሉ በጣም ብዙ ሆኗል፣ ጨምሯል ማለት ነው። ምን እንደማለት መሰላችሁ? በተራ ንግድ ለምሳሌ አንድ ካፌ ያለው ሰው ካፌው ላይ 100,000 invest ቢያደርግና ሌላ ሰው ደግሞ ካፌው ላይ 200,000 invest ቢያደርግ ግን እኩል ቢሸጡ እኩል ቢያተርፉ እንደማለት ነው። አንደኛው ካፌ ጥቂት ካፒታል ተጠቅሞ የሆነ ብር አትርፏል። ሌላኛው ካፌ የእሱን እጥፍ ተጠቅሞ ግን ተመሳሳይ ትርፍን ያተረፈው። Earning per share በአንዷ share የሚገኘው ገቢ ካፒታል በጨመረ ቁጥር ይቀንሳል። So ዘንድሮ የአብዛኞቹ ቀንሷል። በአንድ share የሚገኘው ገቢ የአዋሽ ባንክ ወደ 487 ነው። Last year I think 560 አካባቢ ነበር። 487 ነው። የዳሸን 433 ነው። የአቢሲኒያ 330 ነው። የዘመን 370 ነው። የህብረት 385 ነው። የኩፕ 180 አካባቢ ነው። So in general የባንኮቹን performance እና እነኚህ ስድስቶቹ ባንኮች ናቸው top ሰቃይ ባንክ ብለን ልንል የምንችለው። ሁለት ነጥብ ልጨምርላችሁ እና then በሚቀጥለው ሌሎች tier of ባንኮች ሌላ category ያሉትን ደግሞ አነሳላችኋለሁ። ሌላኛው መጪውን ጊዜ የተሻለ ይሆናሉ ብዬ ነው የማስባቸው ባንኮች ምን አይነት ባንኮች ናቸው? አሁን ወጪ በጣም እየጨመረ ስለሆነ ባንኮች ፈተና የሚሆንባቸው ትርፋማ እንዳይሆኑ የወጪ መጨመር፣ የሰራተኛ ወጪ፣ የኪራይ በጣም በርካታ ወጪ እየጨመረባቸው ነው። ከዚህ አንጻር በጣም best ባንክ ማን ነው ኢትዮጵያ ውስጥ ብላችሁ የ2024 data ን ብትወስዱ cost to income ratio ይባላል። ካመጣው income ውስጥ ምን ያህሉን cost ወስዶታል፣ ወጪውን ወስዶታል ስትሉ ዝቅተኛ cost to income ratio ያለው ዘመን ባንክ ነው። ወደ 57% አካባቢ ነው። ያ ማለት ምንድን ነው? ዘመን ባንክ እንትን ካደረገው generate ካደረገው ካገኘው የእያንዳንዱ 100 ብር ገቢ ውስጥ 57 ብሩ ነው ወጪ የሆነበት፣ 43 ብሩ እንደ ትርፍ ሆኗል ማለት ነው። So ይሄ ጥሩ performance የሚባል ነው ኢንዱስትሪ ውስጥ። ከዘመን ባንክ ቀጥሎ cost to ratio ጥሩ የሆነው አዋሽ ነው። አዋሽ 70 ብር አካባቢ ነው። So ካገኘው 100 ብር አዋሽ 70 ብሩ ወደ ወጪ ሄዷል። ከዛ ቀጥሎ ያለው ጥሩ performance የምንለው ዳሸን ነው። ከእያንዳንዱ 100 ብር ወደ 73 ብር አካባቢ ወጪ ሆኗል። ከዛ ቀጥሎ ያለው ህብረት ነው። 76 ብሩ አካባቢ ወጪ ሆኗል። ከዛ ቀጥሎ ያለው ኮኦፕሬቲቭ ነው። እሱም 76 ብር 77 ብር አካባቢ ወጪ ሆኗል። Finally አቢሲኒያ ባንክ ወደ 81 ብር ወጪ ነው ከእያንዳንዱ ካገኘው ገቢ። So ይሄ የሚያሳየን መጪው ጊዜ እነኚህ እነ ዘመን፣ አዋሽ የሚባሉ ባንኮች ከወጪ አንጻር የተሻለ efficient ስለሆኑ performance ኣቸውን አስጠብቀው መሄድ ይችላሉ እና በዛም ብናየው እነኚህ ባንኮች እጅግ በጣም የተሻለ perform እያደረጉ ያሉ ናቸው። So ለእኔ top performer ኦች share ኣቸውን ቢገዛ ጥሩ የሚሆኑ ባንኮች እነኚህ ስድስት ባንኮች ናቸው። የሌሎቹንም in detail እመጣለሁ። የ IFB ን ለብቻ የአራቱንም ባንኮች analyze አድርጌ in general ምን ይመስላል የሚለውን next አቀርብላችኋለሁ። ይሄ ባለፈው ያላነሳነው ጉዳይ ነው። እንግዲህ የዛሬው topic ስለ capital market ነው የምናወራው። ለ capital market ተከታታይና ሰፊ ፕሮግራም መስራት ይፈልጋል። Because በጣም ሀሳቡ በራሱ wide ነው። Simply እናውራ። Capital market ምንድን ነው? ብዙ ነገር ይባልለታል፣ ብዙ ይወራለታል። እኔ በግሌ ነገሩን ቀለል አድርጎ ማስቀመጥ ላይ ነው focus ማድረገው። ለኢትዮጵያ market የሚጠቅመው እንደዛ ነው። ብናወሳስብ፣ theory ብንጠቅስ፣ ሞዴል ምናምን ምናምን ብናደርግ ይቻላል። ግን እንደው ወረድ ስንል ብዙ ላይሆን ይችላል። So ቀለል አድርጎ ማስቀመጥ is very much important። Capital market ማለት የካፒታል ገበያ ነው። ካፒታል ገበያ ማለት ገበያ ስትሄዱ እቃ ልትገዙ ትሄዳላችሁ። ገበያ ላይ ትሻሻጣላችሁ፣ ትገበያያላችሁ። So capital market ም ገበያ ነው። ያ ገበያ ምንድነው? ካፒታል የሚገዛበትና የሚሸጥበት ነው። ሁለት አይነት ካፒታሎች በተለይ ይገዛሉ፣ ይሸጣሉ። አንዱ debt የምንለው እዳ የሚገዛበትና የሚሸጥበት ነው። ሁለተኛው Equity የምንለው ነው። ሌላው complex derivative ምናምን እሱን እንቶ ለጊዜው ለኢትዮጵያ ብዙ አይጠቅምም፣ ጊዜ ይፈጃል። አይጠቅምም ስል ትንሽ ጊዜ ይፈጃል። Debt market የምንለው አይታችሁ ከሆነ መንግስት ለምሳሌ መበደር ሲፈልግ ቦንድ ያትማል፣ ቦንድ ያወጣል። ኢትዮጵያ ውስጥ ሚዲያ ላይ አይታችሁ ከሆነ ዜና ላይ የ28 ቀን ቦንድ፣ የምናምን ቀን ቦንድ፣ የግምጃ ቤት ሰነድ ምናምን ይባላል። ያ ማለት ምንድነው? ለምሳሌ 1,000 ብር ወረቀት ይጽፍና ቦንድ ያዘጋጅና ቦንድ የሚገዛኝ ብሎ announce ያደርጋል ማለት ነው። ከዛ ሰዎች ይመጡና የ1,000 ብሩን ቦንድ let's say 900 ብር ነው የሚሸጠው ትባላላችሁ። የስንት ቀን ስትባሉ የ2 ወር። ስለዚህ ሄጄ ዛሬ 900 ብር ገዛና ከ2 ወር በኋላ መጥቼ 1,000 ብሬን ወስዳለሁ ማለት ነው። እንዲህ አይነት ግብይቶች capital market ላይ ይካሄዳሉ። ሽያጮቹ አያችሁ፣ ካፒታል ይገበያያል ማለት ነው። ወረቀት ያ ማለት በአካል ትሄዳላችሁ ምናምን አይደለም። እኔ concept ኡን ላወርደው ስለፈለግኩ ነው በዚህ መንገድ የምገልጸው እና አንዳንዴ እንዲህ አይነት እንትን ሲወራ በጣም ያው ቀለል ለማድረግ ስለሚካሄድ እንዴ አሁን አንድ ሰው መጥቶ እዚህ ጋር እንዴ በአካል መሄድ፣ ወረቀት መሻሻጥ፣ ቦንዷ አንዷ 100 ነው ወይ ብዙ ወረቀት ነው ምናምን አትበሉ። ይሄ just simply ለመግለጥ ነው። Simply ስናስቀምጠው ሰዎች ምን አደረጉ ብለን እናስብ። መንግስት ወረቀት ይሸጣል፣ ሰዎች ብር ሄደው ይሰጣሉ። ከ2 ወር በኋላ መጥተው ወረቀቱን መልሰው ብራቸውን ይወስዳሉ። ዛሬ በ900 ብር የገዙትን ወረቀት ከ2 ወር በኋላ መጥተው 1,000 ብር ተቀብለው ይሄዳሉ እንደማለት ነው። በቃ ይሄ capital market debt market ይባላል። እዳ መሸጥና የሚገበያይበት። በሌላ side ደግሞ equity part ኡን ካየን ደግሞ equity ማለት የአንድ ተቋምን share መግዛትና መሸጥ ማለት ነው። ለምሳሌ ባለፈው አይታችኋል። Best practice የቴሌ ለምሳሌ ምን አደረገ? ቴሌ ይህን ያህል share አውጥቼ መሸጥ እፈልጋለሁ በዚህ ያህል ብር አለ። የአንዷ share ዋጋ 300 ብር፣ so 1 ሚሊዮን share ኦች መሸጥ እፈልጋለሁ፣ 30 ቢሊዮን ብር ዋጋ ያለው መሸጥ እፈልጋለሁ አለ። ይሄ equity market ነው። ያለውን stake የድርጅቱን share አውጥቶ ነው የሚሸጠው ማለት ነው። So ያኛው equity market ይባላል። Equity market ላይ ሰዎች share ኣቸውን ሽጠው capital additional capital mobilize ማድረግ ማምጣት ሲፈልጉ የሚሄዱበት ነው። So ካፒታል ገበያ in general ካፒታል የምንሻሻጥበት ነው። ወይ እዳን እንሻሻጣለን ወይ equity እንሻሻጣለን። ቀለል አድርገን ስናየው ማለት ነው። So ይሄ general concept ኡ ነው። Now ኢትዮጵያ ውስጥ ይሄ capital market እንግዲህ አዲስ concept ነው። ከዚህ በፊት by the way ሁሉ ነገር እንደ አዲስ እናወራለን ነበረ። ከዚህ በፊት የኢትዮጵያ ውስጥ capital market I think በ1950ዎቹ ካልተሳሳትኩኝ በ1950ዎቹ ጥቂት ባንኮችና corporate ኦች operate የሚያደርጉት የሚገበያዩበት transaction የሚካሄድበት environment ነበረ። Maybe እሱን ደግሞ check ማድረግ ይፈልጋል። ግን እንዳለ ነው እኔ የማውቀው። For some times operate አድርጎ እንትን ያለ ማለት ነው። ወደ sometimes operate አድርጎ cease ያደረገ እንደውም ካልተሳሳትኩኝ አዲስ አበባ Share Dealing Group ይባላል ይመስለኛል ስሙ በ1950 or በ1960 አካባቢ check አድርጉት ይሄንን። So ካፒታል ገበያ capital market ካፒታል የምንሻሻጥበት ቦታ ነው ካልን አሁን ኢትዮጵያ ውስጥ ሁለት አካላት አሉ። አንደኛው authority ው ነው፣ የመንግስት ህግ የሚያወጣው rule of the game ኡን የሚያመቻቸው ምናምን ነው። ሁለተኛው ደግሞ ESX የምንለው Ethiopian Security Exchange የምንለው ነው። So እነኚህ ሁለት አካላት run የሚያደርጉት ሂደት ነው። Now ቀለል እናድርገው እናውርደውና እንደ አንድ ግለሰብ capital market መምጣቱ ምንድን ነው ፋይዳው? እንደ አንድ የቢዝነስ ሰው ወይም እንደ አንድ professional ብለን ካለን እንደ አንድ ቢዝነስ ሰው capital market መምጣቱ በፊት ካፒታል ስንፈልግ ኢትዮጵያ ውስጥ ያለን አማራጭ ምንድን ነው? ወይ ከኪሳችን ብር እናወጣለን፣ ወይ ከሰው እንበደራለን፣ ወይ ከባንክ እንበደራለን። አሁን ግን ምን ላደርግ እችላለሁ? Stock market ላይ ሄጄ ድርጅቴን list አድርጌ ሊሆን ይችላል፣ list ሳላደርግ ሊሆን ይችላል። Additional share ለሰዎች እንትኔን share ኤን ሽጬ additional capital mobilize ማድረግ እችላለሁ ማለት ነው። So ይሄ ለ company ለ business in general ካየነው ጥሩ አድርጎ operate ካደረገ እንደሚታሰበው ከሄደ additional የሆነ እድል ነው። ለምሳሌ አይታችኋል። አንዳንድ real estate company ዎች share ኣችንን እንሸጣለን ሲሉ አንድ ሁለት real estate company ዎች አውቃለሁ share እየሸጡ ወይም እንሸጣለን የሚሉ። So ይሄ ካፒታል ገበያ ላይ ሲሆን ካፒታል ገበያ ላይ ሄደው mobilize ያደርጋሉ። የተለመደው እኛ ጋር ከባንክ መበደር ምናምን ነበር። ይሄ እንደ ቢዝነስ ነው። እንደ ግለሰብ ምን ምን opportunity ያለው የሚለውን ቀለል አድርጌ ላውራና I think በጥያቄና ምልክት further መልስ በጣም enrich እያደረግነው እንሄዳለን። Now capital market ላይ actor ኦች አሉ፣ market participant የሚባሉ። ካፒታል ገበያ ላይ አሁን መርካቶ ገበያ ስትሄዱ የሚገዛ አለ፣ የሚሸጥ አለ፣ ደላላ አለ፣ የሚያሻሽጥ አለ። Literally ካፒታል ገበያም ላይ እንደዛ አይነት ነገር ነው የምታዩት። ያ ማለት ምን ማለት ነው? ለምሳሌ ገበያ ስትሄዱ major participant ከኛ ጋር ከዚህ discussion ጋር በጣም ጠቃሚ የሆኑ ሶስት አካላትን ላንሳላችሁ። ካፒታል share የሚሸጥ አንድ company አለ። Share መግዛት የሚፈልግ ሌላ company አለ። ቅድም ለምሳሌ ስለ ባንኮች አወራን። አዋሽ ባንክ top performer ነው አልኳችሁ። አንድ ሰው የአዋሽ ባንክን share መግዛት ይፈልጋል። Let's say አዋሽ share መሸጥ ይፈልጋል። So በሁለት ደረጃ ነው share ኦች የሚገዙና የሚሸጡት። አንደኛው IPO የምንለው initial public offering የምንለው ነገር ሲኖር ነው። Initial public offering ማለት ድርጅቱ ለመጀመሪያ ጊዜ ለህዝብ ሲሸጥ እንደማለት ነው። Like አሁን ባለፈው ቴሌ የሸጣቸው share ኦች IPO ብላችሁ መውሰድ ትችላላችሁ። Initial public offering ብላችሁ መውሰድ ትችላላችሁ። ከዛ ሁለተኛው ያ primary ገበያ ይባላል። ሁለተኛው secondary market የሚባለው ቀድሞ የተሸጡ share ኦችን፣ ለምሳሌ እኔ የአዋሽ share ካለኝ መጀመሪያ ከአዋሽ ስገዛ IPO አድርጌ የገዛሁት፣ ቀጥሎ ግን እኔ ለሌሎች ሰዎች መሸጥ እችላለሁ። ይሄ secondary market ይባላል። So በሰዎች መካከል የሚደረግ ግብይት እንደማለት ነው። ወይም በቀላል የቢዝነስ ቋንቋ እንትን ካላችሁት አንድ ሰው የሆነ እቃ ከሆነ ከአምራች አውጥቶ ነበረ። መጀመሪያ አምራቹ አውጥቶ ሲሸጥ IPO initially ገዛ። ከዛ ለሌሎች ሰዎች ይሸጣል secondary market ላይ፣ ቀለል አድርጋችሁ ስታስቡት ማለት ነው። So በዚህ ውስጥ እንግዲህ በዚህ concept ውስጥ ሶስት important ወገኖች አሉ ብያችኋለሁ። ሶስት ብቻ አይደሉም፣ አስራ ምናምን ናቸው። ለእኛ ለዛሬ discussion የሚጠቅመውን ነው ማነሳላችሁ። አንደኛው ይሄንን ተቋም ለምሳሌ ወደ ገበያ ልውጣ ለመጀመሪያ ጊዜ ብሎ ሲል ያን ተቋም ይዞት ወደ ገበያ የሚወጣ ማለት ነው። የሚወጡ ለምሳሌ እገሌ የሚባል አንድ real estate company ወደ ካፒታል ገበያ ውስጥ አክሲዮን ገበያ ውስጥ ሄጄ ራሴን list አድርጌም የሆነ list ሳላረግ በ OTC over the counter በሚባለው በሁለት መንገድ ነው። Either listing ነው or OTC ይባላል። ሊሂድ ሲል ዝም ብሎ ተነስቶ እንደ በፊቱ ካፒታል ገበያ ዝም ብሎ እንትን ማድረግ አይችልም፣ መሸጥ አይችልም። ይሄ by the way መሰረታዊ ለውጥ ነው። እኔ በጣም የወደድኩት ለውጥ ነው። ለምን መሰላችሁ? ብዙ ሰው እየተሸወደ ነው ያለው። በምን ይሸወዳል? Wrong መረጃ እንወስዳለን። ይሄን ያህል ታተርፋለህ፣ ይሄ እንዲህ ነው። ካፒታል ገበያ ላይ ሲሆን due diligence ይሰራል። ያ ማለት የድርጅቱ performance ምን ያህል ነው የሚለው በደንብ በደንብ analyze ይደረጋል። ለምሳሌ የቴሌን ስትወስዱት prospectus ተዘጋጅቶለታል። በ100 page ኦች document ያለው Deloitte ነው transaction advisor አማካሪው Deloitte ያዘጋጀው። የቴሌ performance ያለፈው ምን ይመስላል፣ ሂደቱ እንዴት ነበር፣ መሰል ጉዳዮች በስፋት የተዳሰሱበት document ተዘጋጅቷል። ልክ እንደዛ ሁሉም company ያዘጋጃል። By the way ኢትዮጵያ ውስጥ አሁን close to 700 አካባቢ 700 plus share company እንዳለ አውቃለሁ። እነኚህ 700 ምናምን share company ዎች የግድ prospectus ያስፈልጋቸዋል። Prospectus ኡ is very much important። So invest የሚያደርገው ሰው በእንትን ነው በመረጃ ላይ የተመሰረተ ነው ማለት ነው። እገሌ ተነስቶ እኔ እንደዚህ ስላሰብኩ ለህዝብ እንደዚህ ስለሆነ አይልህም አለው። እዛ ላይ ብጥር ያለች audited የሆነች statement financial statement ይዘን ነው የምናየው እና further ነገር ያለው። So እዛ ድርጅቶች ወደ capital market ገበያ ወደ አክሲዮን ገበያ መሄድ ፈልጋለሁ ሲሉ ይዟቸው የሚሄዱት ተቋማት ብዙ ጊዜ ምንድን ናቸው? Investment bank የሚባሉ አሉ። Transaction advise ያደርጋሉ። እነኚህ ድርጅቶች ለአክሲዮን ገበያ እንዲበቁ የማስቻል transaction advisory service የምንላቸው አማካሪዎች የ financial advisory license የሚሰጣቸው ፍቃድ ይሰጣቸዋል ከባለስልጣኑ ማለት ነው። ልክ እንደ ብሔራዊ ባንክ የኢትዮጵያ Capital Market Authority አለ። Authority ው ፍቃድ የሰጣቸውና ESX ይሄ ደግሞ ግብይቱ የሚካሄድበት ደግሞ go ahead ያላቸው አካላት ናቸው። እዛ ጋር verified የተደረጉ አሉ። ይሄ አንድ group of አካል ነው። ምናልባት ለዚህ discussion ብዙ relevant ላይሆን፣ ሁለቱ ግን ለእኛ በጣም critical ናቸው። ቀጥሎ ማነሳቸው። So now investment ባንኩ ያን ድርጅት IPO ይዞት ሄደ እንበል። Initial public offering ማለት ወደ ገበያ ለመጀመሪያ ጊዜ ይዞት ወጣ እንበል። ሰዎች ከዛ share ይገዛሉ። የገዙትን share ይሻሻጣሉ። ሁለት አካላት ይመጣሉ እዚህ ጋር ምንም ይባላል። አንደኛው broker ይባላል። ሌላኛው ደግሞ broker dealer ወይም dealer የሚባሉ አሉ። Brokers ማለት ልክ መርካቶ ሄዳችሁ አንድ ዕቃ ለመሸጥ ለመግዛት ስትፈልጉ በደላላ የሚያጋዛችሁ ከሆነ ልክ እንደዛ Share ለመግዛት ስትፈልጉ ከዚህ በኋላ ኢትዮጵያ ውስጥ capital market ላይ launch ከተደረገ በኋላ የ share company ን share መግዛት ስትፈልጉ ግዴታ በ broker አማካኝነት ነው የምትገዙት፣ so የምትገበያዩት ማለት ነው። So broker ጋር ትሄዳላችሁ፣ broker ይኖራችኋል። ያ broker ነው share የሚገዛላችሁ ማለት ነው። Like ዛሬ ለምሳሌ የጉግልን የቴስላን share ልግዛ ብትሉ ቀጥታ መግዛት አትችሉም። አንዳንድ ሰው እንደው ምን ይሸወዳል? App ኦች ላይ ይገባና በ app transaction ሊፈጽም ይችላል። ለምሳሌ you can call any app እንደዛ አይነት እንትን ሮቢን ሁድ ልንወስድ እንችላለን። ከዛ እኔ ቀጥታ ነው የገዛሁት ይላል። No, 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 no፣ ቀጥታ አልገዛም። App ኡ ያ app ባለቤቶች broker ኦች ናቸው። So brokers የምንላቸው የእያንዳንዱ share ከዚህ በኋላ የሚገዛና የሚሸጠው secondary market ላይ በ broker አማካኝነት ነው። So የአክሲዮን ገበያ broker መሆን አንድ ትልቅ እድል ነው። ይህ ማለት ምንድነው? ካፒታል ገበያው liquid ከሆነ፣ ጥሩ transaction የሚካሄድበት፣ መገበያየትና መሸጡ ፈጣን ከሆነ broker መሆን አንዱ እድል ነው ማለት ነው። ያ ማለት የሰዎችን አክሲዮን መግዛት ሲፈልጉ እንገዛለን፣ መሸጥ ሲፈልጉ እንሸጣለን ማለት በእኛ አማካኝነት ስለሆነ የሚሰራው። ይሄ by the way broker ለመሆን የራሱ requirement አለው፣ license አለው። ከ authority ው ሄዳችሁ የ license requirement ኡ ካፒታል ብቻ 6 ሚሊዮን ብር ይፈልጋል። ሌሎች መሟላት ያለባቸው ነገሮች አሉ። ይሄ ሁለተኛው ነው። ሶስተኛው አካል ደግሞ dealers የምንላቸው ነው፣ ወይም broker dealer የምንላቸው ነው። ሁለቱንም ከሰሩ broker dealer እንላለን። Dealer የምንላቸው ደግሞ ምን አይነት አካላት ናቸው? Share መሸጥ ሲጀምር share ኡን ይገዙና ይዘው አቆይተው መሸጥ የሚችሉ ማለት ነው። በ price difference ውስጥ broker ስንሆን ኮሚሽን ነው የምናገኘው፣ በየጊዜው በሚወጣ ኮሚሽን መጠን ነው። ግን ትንሽ አይደለም። By the way transaction ኑ በቢሊየን ሲገባ ኮሚሽኑን በዛው ልክ ከፍ ያለ ነው የሚሆነው። So broker ኦች ገዝተው የራሳቸው ይዘው አይደለም የሚሸጡት። በደንብ ልዩነቱን ስሙኝ። Brokers ምንድነው የሚያደርጉት? On behalf of someone ነው። ለምሳሌ እኔ broker ብሆን እና የ broker license ቢኖረኝ፣ app ካለኝ፣ ቢኒ share መገበያየት ሲፈልግ እኔ እንደ broker ከቀጠረኝ on behalf of ቢኒ የእሱ የሚፈልገው requirement ወስዳለሁ። Share መግዛት መሸጥ ነው on behalf of ቢኒ። Dealer ስሆን ግን share ገዝቼ ይዝና አቆይቼ price ኡ appreciate ሲያደርግ፣ price ኡ ሲጨምር ሽጬ አተርፋለሁ ማለት ነው። So broker እና dealer ልዩነቱ ነው። Broker dealer ሲሆን ደግሞ አንዱ ሁለቱን መስራት ይችላል ማለት ነው። So እነኚህ next የምናያቸው brokers፣ broker dealers ገበያው ላይ ይመጣሉ ማለት ነው። ይሄ በተለይ ባለሙያ ለሆን ሰዎች መልካም እድል ይዞ የሚመጣ ነገር ያለው ይመስለኛል። ሌላኛው በዚሁ እንግዲህ ባለሙያዎች ወደ financial advisory service ም ሊሄዱ ይችላሉ። ቀለል ያለ ብር requirement ነው ያለው። Financial advisory service transaction advice ድረስ ሊያሰጥ ይችላል። So ይሄ ነው። In general ደግሞ ለ general public ኡ ያለው እድል ምንድን ነው? አይታችሁ ከሆነ አሁን የ share መግዛት አሁን Best Bank የምንላቸውን share ለመግዛት ራሱ እንቸገራለን። OTC ነው፣ over the counter ነው የውላችሁ። Listing እና OTC ማለት ኢትዮጵያ ውስጥ actually ህጉ ሁለቱም app ተጠቅመን ነው transact የምናደርገው። ሁለቱም broker ያስፈልገዋል፣ ደላላ ያስፈልገዋል። Listing ማለት አንድ company listed ነው ሲባል የራሱን ሂደት ሄዶ መረጃው public ወጥቶ ተጣርቶ ምን ብሎ trading ላይ ይወጣና trading ላይ በ automatically trade የሚደረግ company ይሆናል ማለት ነው። ልክ እንደነ ቴስላ፣ እንደነ ጉግል እነኚህ ትልልቅ የምናውቃቸው actively traded የሆኑ company ዎች ናቸው። List ተደርገው በጣም ጠንካራ የሆነ due diligence ፍተሻን አልፎ ነው የሚሄዱት። OTC ግን share company ነው። እንደ ማንኛውም share company prospectus ያስገባል፣ share መሸጥ ይችላል። Over the counter ይባላል። List ሳይደረግ፣ public list ተደርጎ ሳይወጣ ግን share company ተቋቁሞ ይሸጣል ማለት ነው። Over the counter ሽያጭ ይባላል። Over the counter OTC ኢትዮጵያ ውስጥ ጥሩ የሆነው broker ለ OTC ም ያስፈልጋል። App base አድርጎ ነው operate የሚደረገው። Somehow ወደ listing ሊቀራረብ አይነት በሚመስል ደረጃ ተቀምጧል። So እንደ አንድ ordinary ግለሰብ ደግሞ ያለው opportunity ምንድን ነው? ለምሳሌ ትንሽ ብር ኖሮን share ገዝተን አቆይተን value investment ይባላል፣ ልንሸጥ ልናተርፍ እንችላል። ሌላው ደግሞ day trade ልናደርግ እንችላል። Of course day trading ለኢትዮጵያ ሩቅ ነው ብዬ ነው የማስበው። Day trading ማድረግ ማለት አይታችሁ ከሆነ አሁን ኢትዮጵያ ውስጥ ቁጭ ብለው እዚህ ቲክቶክም ላይ አይታችሁ ከሆነ የ FX trading የሚሰሩ ሰዎች አሉ። Technical analysis ይሰሩና ግራፉ እንዲወጣ ወረደ፣ ሊወርድ ነው፣ further ሊወጣ ነው እያሉ መሸጥ የመግዛት የምናምን ኦፕሬሽን ውስጥ የሚገቡት day traders ይባላሉ። So በየቀኑ ያለችን ለውጥ እየተከተሉ የሚተረፍበት ነው። So in general ለ public ኩ share ገዝተን ይዘን ቆይተን ሲጨምርልን መሸጥ እንችላለን። Share ገዝተን dividend እንትን ልንል እንችላለን clear በሆነ መረጃ። ካልሆነ ደግሞ day trade እያደረግን predict በዚህ ጊዜ የእንትና ይጨምራል፣ በዚህ ወቅት፣ በዚህ ሳምንት እያልን እየገዛን እየሸጥን በዛ ሂደት ልንሄድ እንችላለን። So በጣም ሰፊ ነገር ነው capital market ላይ ያሉ። ሌሎች አካላትም አሉ፣ ትንሽ አይደሉም። By the way በርካታ አካላት ነው ያሉ። ለምሳሌ የ security appraisal firm የምንላቸው collective investment scheme እስከ 25 ሚሊዮን እና ምናምን የሚያስፈልገው investment bank ነው ትልቁን requirement ያለው። Investment bank 100 ሚሊዮን ነው ለባንኮች። ለምሳሌ አንድ ባንክ ሌላ investment bank ቢያቋቁም ወይም የግለሰቦች ሲያቋቁሙ ደግሞ capital requirement ኡ 25 ሚሊዮን ብር ነው። So I think እንደ መነሻ ቢኒ እነኝን ሀሳቦች ካቀረብኩኝ more open አድርገን ነው ጥያቄዎችን ወስደን ጥያቄዎቹ ላይ እየተወያየን ብንሄድ የሚሻል ይመስለኛል። Thank you ቢኒ።